ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እጠይቃለሁኝ። የወሊድ መንገዶች። በምጥ መውለድ። አስገዳጅ ሁኔታዎች ካልተፈጠሩ በስተቀር በምጥ መውለድ ለልጅሽም ለአንቺም ጤንነት ወሳኝ ነው። በምጥ መውለድ ተፈጥሯዊ ሂደት ስለሆነ በአብዛኛው ችግር አያጋጥምሽም። እንዳንቺና የልጅሽ የጤና ሁኔታ ግን አንዳንድ የሕክምና ውሳኔዎች ሊደረጉ ይችላሉ። ከእነዚህም ውስጥ አንዱ የምጥ መርፌ መወጋት። በምጥ ሰዓት የልጅሽን የልብ ምት ከቀነሰ፣ ማህፀንሽ ተከፍቶ የምጥ ስሜት ካልተሰማሽ ወይም የእንሽርት ውሃ ፈሶ የምጥ ስሜት ካልተሰማሽ የምጥ መርፌ ትወጊያለሽ። ይህ የምጥ መርፌ ምጥሽን የተፋጠነ እንዲሆን ይረዳሻል እንጂ ምንም ጉዳት አያደርስም። ሌላኛው የሕክምና ውሳኔ stitch ማድረግ ነው። የውስጠኛው የብልት ክፍተት ልጁን ለማስወጣት በቂ ካልሆነ ከብልትሽ ቀዳዳ ወደ ጎን ወይም ወደ ታች በመቅደድ እንዲሰፋ ይደረጋል። ማደንዘዣ ስለሚሰጥሽ ሲቀደድም ህመም አይኖርም። ከወለድሽ በኋላ መልሶ ይሰፋል። ከወሊድ በኋላ ባሉት ተከታታይ ቀናት በደንብ ራስሽን ከጠበቅሽ በቀላሉ የሚድን ቁስል ነው። ልጅሽ ለወሊድ በሚመች መንገድ ካልተቀመጠ፣ የልጅሽ ጤንነት አደጋ ላይ ከሆነና ቶሎ መወለድ ካለበት፣ እንዲሁም አንቺን የመግፋት አቅም ከሌለሽ ጭንቅላት ላይ በሚደረግ መሳሪያ ልጁ ተጎትቶ እንዲወጣ ይደረጋል። ይህን ለማድረግ አስፈላጊ ከሆነ stitch መስራት ሊኖርብሽ ይችላል። ከላይ የተዘረዘሩትን አይነት ያልተጠበቁ የጤና እክሎች በሰላም ለመውጣት ሁልጊዜም በሕክምና ተቋም መውለድ ተመራጭ ነው። በምጥ መውለድ ጥቅሙ። በምጥ መውለድ ከሚሰጣቸው ጥቅሞች መካከል አጭር የሆስፒታል ቆይታ፣ የደም መፍሰስ፣ ጠባሳና ኢንፌክሽን አያመጣም። በትክክለኛው ጊዜ ማጥባት ትጀምሪያለሽ። በምጥ ጊዜ ልጅሽ የሚወጣበት የማህፀንና የብልት ቀዳዳ ጠባብ ስለሆነ ሳምባ ውስጥ ያሉት ፈሳሾች ተጨምቀው እንዲወጡ ያደርጋል። ይህም ልጅሽ በሳምባ ምች እንዳይመታ ይረዳዋል። በምጥ የሚወለድ ልጅ በሴት ብልት ውስጥ ለሚገኙ ጠቃሚ ባክቴሪያዎች ተጋላጭ ነው። ይህም በሽታ የመከላከል አቅሙን ይጨምራል። ለሚቀጥለው እርግዝናና ወሊድ ምንም አይነት ተጽዕኖ አይኖረውም። በምጥ መውለድ ጉዳቱ የምጥ ህመም ያጋጥመናል። የብልት የውጨኛው ክፍል መሰነጣጠቅ ወይም stitch መሰራት፣ 1 ወይም 2 ሳምንት ሽንትና ሰገራ መቆጣጠር ሊከብድ ይችላል። በቀዶ ጥገና መውለድ። በቀዶ ጥገና ከሆነ የምትወልጂው ሆድሽ ተከፍቶ ልጅሽ እንዲወጣ ይደረጋል። አስገዳጅ ሁኔታዎች ካልተፈጠሩ ሁልጊዜም በምጥ እንድትወልጂ ይደረጋል። በቀዶ ጥገና እንድትወልጂ የሚያስገድዱ ምክንያቶች፦ ልጅሽ መጠኑ ትልቅ ከሆነ፣ መውለጃሽ ሲደርስ ልጅሽ ጭንቅላቱ ወደ ታች መሆን ሲገባው እግሩ፣ እጁ ወደ ላይ፣ ሌላ አካላቱ ወደ ታች ከሆነ፣ አንቺ ወይም ልጅሽ የጤና እክል ካለባችሁ፣ ለምሳሌ አንቺ የደም ግፊትሽ ከፍተኛ ከሆነ፣ የአባለዘር በሽታ ካለብሽ፣ ማማጥ ካልቻልሽ፣ ልጅሽ የኦክስጅን እጥረት ካጋጠመው ወይም የልብ ምቱ ከቀነሰ፣ እንዲሁም መንቀሳቀስ ካቆመ፣ እንግዴ ልጅ ወይም እትብቱ ላይ ችግር ካለ፣ ምጥሽ በተገቢው ፍጥነት እየሄደ ካልሆነ፣ ከአንድ በላይ ልጅ አርግዘሽ ከሆነ፣ መውለጃ ቀንሽ ካለፈ። አንዳንዶቹ ምክንያቶች በእርግዝና ሰዓት ስለሚታወቁ ለቀዶ ጥገና ዝግጁ እንድትሆኚ ይነገርሻል። ሌሎች ምልክቶች ምጥ ይዞሽ ከገባሽ በኋላ ሊከሰቱና ቀዶ ጥገና መደረግሽ ድንገተኛ ሊሆን ይችላል። በቀዶ ጥገና መወለድ ጉዳቱ። በቀዶ ጥገና መወለድ ከጥቅሙ ጉዳቱ ይብሳል። ለዛም ነው ግዴታ ካልሆነ የማይመረጠው። በቀዶ ጥገና መውለድ ከሚያመጣው ችግሮች መካከል የደም መፍሰስ፣ ከወሊድ በኋላ የሚፈጠር ኢንፌክሽንና የደም መርጋት፣ ረጅም የሆስፒታል ቆይታ ህፃናትን ለመተንፈሻ አካልና ለሳምባ ምች ያጋልጣል። የኦፕራሲዮን ቁስል ቶሎ አይድንም። ለማገገም እስከ 2 ወር ድረስ ሊፈጅ ይችላል። ልጅሽን ቶሎ ጡት እንዳታጠቢና ቅርበት እንዳትፈጥሪ ያደርጋል። አንዴ በኦፕራሲዮን መውለድ ከጀመርሽ ድጋሜ በምጥ የመውለድ እድልሽ እጅግ የጠበበ ነው። በቀጣይ እርግዝናሽ ላይ የተሰፋው ማህፀንሽ ሊቀደድና የእንግዴ ልጁን ሊጎዳው ይችላል። ውድ እናቶች እንዲሁም የቻናላችን ተከታታዮች፣ የምጥ ምልክቶችና እንደዚሁም በኦፕራሲዮን መውለድና በምጥ መውለድ ጥቅሞቹን፣ ጉዳቶቹን ሰፋ ባለመልኩ አዘጋጅተንላችሁ ቀርበናል። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘን። መልካም ጊዜ።